እንኳን ደህና መጣችሁ። ዛሬ እዚህ የተገኘነው almost ለአንድ ዓመት ያህል የለፋንበትን የታርጋ ዙሪያ ያለውን ሂደት ለመነጋገር፣ ለመወያየት እንዲሁም አሁን ያለንበትን ደረጃ ለእናንተ ለማሳወቅ ነው እዚህ የተገኘነው። So በዚህ አጋጣሚ እዚህ አብረውኝ የተገኙት እንዲሁም ከጀርባዬ backboard ኡ ላይ የምታዩቸው ተቋሞች እዚህ ለደረስንበት ብዙ አስተዋጽኦ ያደረጉ፣ ብዙ የገፉልን፣ ብዙ ያገዙን ድርጅቶች ናቸው። ከቢትሪክስ ጋር እናንተ በደንብ ትተዋወቃላችሁ ከነየሩስ ጋር። ከዛም በተጨማሪ ግን ከጀርባ ብዙ ሌሎች የ e-mobility association ኑን ጨምሮ ብዙ ሲያግዙን የነበሩ ተቋሞች ስላሉ እነሱንም ነው ጋብዘን እዚህ ጋር እየተነጋገርን ያለነው። So እንደሚታወቀው ያለፈው ዓመት ሚያዝያ 2016 ላይ አዲስ directive ወጥቶ ነበር። ይሄ directive ለኤሌክትሪክ ሞተሮች ታርጋ ኖሯቸው ህጋዊ በሆነ መልኩ ከተማው ላይ እንዲንቀሳቀሱ አስገድዷል። ይህንንም ለማድረግ ደግሞ እያንዳንዱ ኤሌክትሪክ ሞተር ባለቤት በ250 አባላት ያሉት ማህበር ላይ ታቅፎ ነው የሚያገኘው የሚል directive ነበረ። So ያንን ለማሟላት ባለፈው almost 8 ወር ያህል ይህንን ማህበር ለማቋቋም ዶዳይ፣ ቢትሪክስ፣ የአዲስ አበባ Mobility Association ከ traffic management፣ ከአሽተሽ እንዲሁም ከትራፊክ ቢሮ ጋር በመተባበር እየሰራን ነበረ። ዛሬ ደግሞ የመጀመሪያ 40ዎቹ ሰዎች ታርጋ አግኝተው እዚህ ተገኝተናል። ይህንን ስንል ግን ገና ብዙ ይቀረናል። ታርጋ ማግኘቱ አንዱ step ነው። ቀጣዩ ማህበሩ መስርተን ማህበሩ ላይ ያሉትን ሰዎች አደራጅተን ሁሉም 250 minimum ተሟልተን ወደዛ ነው የምንሄደው። ይህንንም በግልጹ ዛሬ ምንድነው next step የሚጠበቅብን የሚለውን ከጄሪም ጋር እናንተ ያላችሁን ጥያቄዎችም ከቢትሪክስ ጋር ሆነን እንነጋገራለን፣ እንወያያለን ማለት ነው ያሉትንም። So ይሄንን ስንል አብዛኞቻችሁ አንዳንዱ 2 ወር፣ ግማሾቻችሁ 8 ወር ያህል ከዛም በላይ የጠበቀ አለ ታርጋችሁን ለማግኘት ይህንን ማህበርም ለመመስረት። ያንን በማየት ድርጅቱ የዛሬ ወር አካባቢ እኔም የድርሻዬን አስተዋጽኦ አረጋለሁ በሚል ለታርጋ የምታወጡትን ወጪ እሸፍናለሁ የሚል አጠር ያለ እንትን አስተዋውቆ ነበር እንደሚታወቀው። So በዚህ ቀን ያንንም የገባነውን ቃል እንፈጽማለን። ለመጀመሪያዎቹ 40 ዛሬ ለተገኛችሁት በጠየቅነው መሰረት ታርጋችሁንም ይዛችሁ መጥታችኋል። ያንን አሳይተን ክፍያውን እንፈጽማለን ማለት ነው በዛሬው ዕለት። ይህም ማለት ባለፈው እንደተነጋገርነው ደግሞ ቀጣይ 250 ሰው መሙላት አለበት። ለ250ውም ሰው፣ ለመጀመሪያዎቹ 250 ሰው ይሄንንም መልሰን እናረጋለን። ለመጀመሪያው ለ40ዎቻችሁ ዛሬ ያደረግነው ያንን ከመጠበቅ አስቀድመን እናርግ እናሳይ በሚለው ነው። ስለዚህ ዛሬ ሁላችሁም አላችሁ ታርጋ። 250፣ ከ250ው እስከ ዛሬ ድረስ 40ው አግኝቷል። በቀጣይ ሳምንት ደግሞ ወደ 100 አካባቢ ያገኛል ብለን እንጠብቃለን። በአጭር ጊዜ ውስጥ ደግሞ 250ዎቹም አግኝተው ወደ ማህበሩ ምስረታ እንገባለን ብለን እናስባለን ማለት ነው። So ያንን ለማድረግ ግን የእናንተ አስተዋጽኦ በጣም አስፈላጊ ነው። ሌሎች information የሌላቸው ገና ብዙ process የቀራቸውን ማበረታታት፣ ማሳየት፣ ቶሎም እንዲፈጽሙ ማድረግ የእኛም ድርሻ ነው። አለበለዚያ እነሱ እዛ ጋር ካልደረሱ ማህበሩ የተመሰረተው ማህበር ይፈርሳል ማለት ነው። ስለዚህ በጋራ ተጋግዘን ነው እዛ ጋር ማህበሩን አቋቁመን ወደ ስራ እንዲገባ የመንቀሳቀሻ ፍቃድም እንዲያገኝ ማድረግ የምንችለው ማለት ነው። ስለዚህ የእናንተ አስተዋጽኦ ትልቅና ትልቅ ድርሻ አለው። So በእኔ በኩል ይሄንን ለማለት ነው። በኋላ ላይ ተመልሼ የምናገራቸውን ነገር እንትን ላለው በዚህ አጋጣሚ አጠገቤ ያሉትንም ላስተዋውቅና ወደ እነሱ ልምራው። አጠገቤ የሚገኘው አቶ ዩማ አብዛኞቻችሁ እንደምታውቁት የዶዳይ Manufacturing PLC CEO እና ባለቤት ነው። ከእሱ አጠገብ ህሊና የዶዳይ Manufacturing VP እንዲሁም ደግሞ የአዲስ አበባ Mobility Association ፕሬዚዳንት ናት። ሁላችሁም ደግሞ ያው ኢየሩስን ታውቋታላችሁ። ኢየሩስ የቢትሪክስ CEO እና ስራ አስፈጻሚ ናት። So እያንዳንዱ አጠር ያለ ብዙ ሰዓት የማይፈጅ speech ይሰጡናል። ከዛም በመቀጠል ወደ ፎቶ ፕሮግራም እና የክፍያው ፕሮግራም እንገባለን። ሞተሮቻችሁን፣ ኤሌክትሪክ ሞተሮቻችሁን ይዛችሁ የመጣችሁ ሰዎች free checkup ይኖረናል ዛሬ። So bike ኦቻችሁን ኢንጂነሮቻችን ወጥተው ያለውን status ያዩላችኋል። Fix የሚደረግም ነገር ካለ እሱን አድርገን ይዘን እንሄዳለን ማለት ነው። በመጨረሻ ያንን ከማድረጋችን በፊት ግን የጥያቄና የመልስ ፕሮግራም ይኖረናል። ስለዚህ እናንተ ያላችሁን ጥያቄ፣ ያልገባችሁም ነገር ካለ እዚህ ጋር mention አድርጋችሁት ያንን መመለስ እንችላለን ማለት ነው። So, you may can go ahead.
So today is an important milestone for all of us at Dodai and e-mobility in Ethiopia. We are not just here to celebrate, but to mark progress and then declare what's ahead. This moment, 40 motorbike riders, you guys, receiving number plates is a good sign that transition to e-mobility is happening. And then the path hasn't been easy. It requires patience. You guys are very, very patient. It requires patience, commitment, and a belief in a better future. If you don't believe the future, you will not wait. You guys waited enough patiently. Thank you very much. But this is just a beginning. At Dodai, our mission is to make urban e-mobility accessible to everyone in Africa, starting in Addis Ababa right here. In 2025, European year 2025, we will serve 5,000 customers. That means more riders, like you guys, more e-motorbikes, and a more sustainable transportation system. And then we are committed to making this future a reality together with all of you. You are leading this change, and then we're working very hard, patiently, and then we have a commitment. So thank you, thank you for believing us, and then we will continue to work together for the better future. Thank you. አመሰግናለሁ።
እሺ፣ እንደምን አደራችሁ። ሳም ቅድም እንዳለው እኔ ዛሬ እንግዲህ ሁለት አይነት face ይዤ ነው የቀረብኩት። So እንደምታውቁት የዶዳይ ምክትል ስራ አስኪያጅም ነኝ። በተጨማሪም ደግሞ የአዲስ አበባ e-mobility association ም ፕሬዚዳንት ነኝ። So ምናልባት ትንሽ background ልስጣችሁና አዲስ አበባ e-mobility association ን ለማቋቋም motivate ያደረገን ወይም ደግሞ እንድናቋቋም የገፋፋን ነገር ምንድን ነው? ከእናንተ ጋር ከ customer ኦቻችን ጋር የምናያቸው ብዙን challenge ኦችን overcome የምናደርግበት መንገድ አስፈላጊ ነው ብለን ስላሰብን ነው። So ብዙ ጊዜ የእኛን ሞተሮች ለመሸጥ፣ ከሸጥን በኋላም ደግሞ customer ኦቻችን face የሚያደርጉትን challenge ኦች solve ለማድረግ የተለያዩ የመንግስት ቢሮዎች ወይም የመንግስት መስሪያ ቤቶች በምንሄድበት ጊዜ እንደ አንድ ግለሰብ ወይም እንደ አንድ ድርጅት መሄድና እንደ association መሄድ የተለየ value ነው ያለው። ስለዚህ በዚህ ምክንያት የአዲስ አበባን e-mobility association ወይም ማህበር ለማቋቋም ወስነናል። So አሁን ባለበት ስለ e-mobility passionate የሆኑና አዲስ አበባ ውስጥ ወይም ኢትዮጵያ ውስጥ በ e-mobility ትልቅ ለውጥ እንዲመጣ የሚፈልጉ 12 የሚሆኑ ድርጅቶች ወይም member ኦች ናቸው association ኑን ያቋቋሙት። So association ኑ ዋና ዓላማው ምንድን ነው? ከ e-mobility ጋር የተያያዙ በመኪናም ይሁን በሞተር ሳይክልም ይሁን በባስም ይሁን ከ e-mobility ጋር የተያያዙ ከተማ ውስጥ የምናያቸው ወይም ሀገሪቷ ውስጥ የምናያቸውን ችግሮች እንደ ማህበር ሆነን፣ አንድ ሆነን፣ በ united በሆነ ወይም አንድ ላይ በሆነ ድምፅ ለሚገባው የመንግስት ቢሮ ወይም ትክክለኛ ለሆነው የመንግስት ተቋም አሳውቀን ቶሎ ለውጥ ማምጣት የምንችልበትን መንገድ ለማግኘት ነው ማህበሩ ዋናው ዓላማው የተቋቋመው ማለት ነው። በተሻለም ደግሞ ይሄ አንዳንድ ከ e-mobility ጋር እና ከሞተር ሳይክልም ጨምሮ ጋር ያሉትን misunderstanding ኦች ወይም conception ኦች በ research እና በ data በተያያዘ መንገዱ ለመቀየር የሚቻልበትን መንገድ ለማግኘትና ይህንን ነገር በሁሉም አቅጣጫ ወይም በሁሉም stakeholder ተቀባይነት እንዲኖረው ለማግኘት ታስቦ የተቋቋመ ማህበር ነው። So ከተቋቋመ almost አመትም አልሞላውም፣ ወደ 8 ወር አካባቢ ነው። በዚህ 8 ወር ውስጥ ግን አሁን የምታዩትንም ለውጥ እንዲመጣ ለማድረግ ከተለያዩ የመንግስት ቢሮዎች ጋር ብዙ conversation ኦችን እና ብዙ ምልልሶችን አካሂደናል። የማህበሮቻችንም member ኦች ባላቸው አቅም ይሄ እነዚህ ለውጦች እንዲመጡ ወይም የሀሳብም improvement ኦች እንዲመጡ ብዙ ጥረቶች እያደረጉ ነው። So ወደፊት ያው ብዙ ነገሮች እንዲመጡ በየትኛውም ከ e-mobility ከሞተር ሳይክል ጋር ብቻ በተያያዘ ሳይሆን በማንኛውም e-mobility ጋር በተያያዘ ሴክተር ብዙ ለውጦች እንዲመጡ መስራት ይፈልጋል። ይሄንንም ስንል ደግሞ ያው ማህበሩ አሁን ባለበት የማህበርና ወይም ምንድነው የ driver ኦች ማህበርና ተቋማትን ነው member እያደረገ እየቀጠለ የሚሄደው። So e-mobility ላይ የሚሰሩ ማንኛውም organization ኦች ወይም ደግሞ ማህበሮች join አድርገው ከ e-mobility ጋር የተያያዘ ለውጥ ቶሎ እንዲመጣ እንዲያደርጉ በዚሁም association ኑ member እንዲሆኑ ለመጋበዝ እንወዳለን። ከዚሁም በተያያዘ ደግሞ ከ e-mobility ጋር የተያያዙ በአጠቃላይ እናንተም face የምታደርጓቸው ሌሎችም ከ charging ም ጋር ከ charging infrastructure ጋር የተያያዙ ብዙ challenge ኦች እንዳሉ understand እናደርጋለን። እነዚህም ደግሞ ከሚገባው የመንግስት አካል ጋር solve ለማድረግ በሚቀጥሉት አሁን በሚመጡትም አመታት ውስጥ continuously ለመስራት እናስባለን። ይህንን ግን ማድረግ የምንችለው ያው የእናንተም እርዳታም የእናንተም contribution ም የእናንተም consistent conversation ም ስለሚያስፈልገን ከእናንተም ጋር በመተባበር ነው ለማለት ነው። So እዚህ የደረስንበትን moment በጣም appreciate ማድረግ እንፈልጋለን። ከብዙ conversation እና ከብዙ እንትን በኋላ ነው እዚህ ጋር የደረስነው። So እናንተም ታግሳችሁ ከኛ ጋር እዚህ ስለደረሳችሁ በጣም እናመሰግናለን። ለወደፊትም ያሉትን የሚመጡትንም ማንኛውም ተግዳሮቶችንም ደግሞ እንደ አዲስ አበባ e-mobility ማህበር actively የእናንተን feedback እየወሰድን ለተገቢው የመንግስት ተቋም በማሳወቅ resolution ለማምጣት እንደምንሰራ commitment ኣችንን ለመግለጽ እንወዳለን ወይም እወዳለሁ እና አመሰግናለሁ።
ስለ ሂደቱ ከብዙዎቻችሁ ጋር ተገናኝተናል። በ process፣ በ plate process፣ plate acquire በማድረግ process ላይ ተገናኝተናል። ከዛ በፊት ግን ዶዳይን በጣም ማመስገን እንፈልጋለን እንደ ቢያትሪክስ because ከሽያጭ ይልቅ ሽያጭ target አድርጎ ከመስራት ይልቅ ለደንበኞቹ plate ማስገኘትን እንዲቻልና የመጀመሪያ የሆነውን እንደ ከተማም የመጀመሪያ plate እንድታገኙ ስላደረገ ዶዳይን በጣም ማመስገን እንፈልጋለን። ይህ ነገር happen እንዲያደርግ እናንተን organized በሆነ way ኃላፊነት ወስዶ እንድትሰባሰቡና የሚያስፈልገውንም partner በማድረግ ከቢያትሪክስ ጋር support እያደረግን እንድትመጡ እዚህ ጋር እንድትደርሱ ሆኗል። So መጀመሪያ ዶዳይን በጣም ማመስገን እፈልጋለሁ። ሌላው ደግሞ መናገር የምፈልገው ይሄ ሂደት እዚህ ከመድረሱ በፊት በጣም ብዙ step ኦች መጥቷል። ብዙ የማይታለፍ የሚመስል በጣም ብዙ stage ኦች ነበሩ። ከመመሪያ ጀምሮ መመሪያ እስከ ማስወጣት ድረስ ዶዳይ ትልቅ support ሲያደርግ ነበረ። እንደምታውቁት መመሪያ 155/16 አንድ 8 ወር ሆኖታል ከወጣ። እሱ አፈጻጸም ላይም ወደ መሬትም እንዲወርድ የተለያየ አስተዋጽኦ በ I think በ e-mobility association ኑ አስተዋጽኦ ሲያደርጉ ነበረ። እንደ ቢያትሪክስ የዚህን ሂደት እንደምታውቁት እናንተ ፋይል ከማሰባሰብ ሂደቶቹን consult ከማድረግ ጀምሮ ስንሰራ ነበረ። So በቀጣይ ምን ያስፈልጋልና አሁን ምን stage ላይ ነን ያለውን ለማብራራት ያህል አሁን ላይ እየመሰረትን ያለነው የባለ ንብረት ማህበር ነው። So መጀመሪያ plate መውሰድ ነበረባችሁ። ስለዚህ 250 ሰዎች plate ካገኙ በኋላ በቀጣይ 251 አባል ያለው የኤሌክትሪክ bike association ይመሰረታል። ይሄ የመጀመሪያ ነው የሚሆነው። So አሁን የባለ ንብረት የሆኑ የባለ ንብረት ማህበር መመስረት የሚችሉ እስካሁን ከ40 በላይ plate የወሰዱ ደንበኞች አሉ። በሚቀጥለው ሳምንትም ወደ 100 የሚጠጋ plate ደንበኞች ያገኛሉ ብለን እንጠብቃለን። ከ GPS እና ከ traffic management ከመንገድ አንጻር ማለት የምፈልገው አንደኛ የ GPS ሁላችሁም ላይ ዶዳይ ትክክለኛ ሕጉን ጠብቆ plate እንድታገኙ የማድረግ ሂደቱን እየደገፈ ነበረ። So አንደኛው GPS ነው። GPS እንድትገጥሙ መመሪያው ላይ ያስገድዳል። ሁላችሁም እንደምታውቁት ያ የሆነበት ምክንያት አሽከርካሪው ያለበትን ቦታ መንግስት ባለው central system አማካኝነት በኋላ መንቀሳቀሻ ፍቃድ ትወስዳላችሁ። በዛ አማካኝነት እየተከታተላችሁ ሁሌ ኦንላይን ሆናችሁ እንድትሰሩ ነው።
ከዛ በተጨማሪ ይሄ ነገር happen እንዲያደርግ የተባበሩ አካላቶች አሉ። ከመንግስትም አዲስ አበባ ትራንስፖርት ቢሮ መመሪያ ማውጣት፣ adjust ማድረግ እንዲመችና እንዲሄድ ከማድረግ አንጻር በጣም ትልቅ ትብብር አድርጓል። ሁለተኛ ደግሞ አሽከርካሪ ተሽከርካሪ one window service፣ ሁላችሁም እንደምታውቁት ለሚ ኩራ ክፍለ ከተማ ነው አገልግሎት ሲሰጣቸው የነበረው። ያ እስከ ዛሬ ተደርጎ አያውቅም። One window service ለመጀመሪያ ጊዜ እንደ አሽከርካሪ ተሽከርካሪ ባለስልጣን እሱን አስጀምሮልናል። ያን በጣም ማመስገን እንፈልጋለን። ሶስተኛ፣ plate acquire ካረጋችሁ በኋላ፣ plate ካገኛችሁ በኋላ ወደ መንገድ መውጣቱ ላይ ማህበር መመስረት አለበት። ማህበር ከተመሰረተ በኋላ digital ID አለ። Digital ID ከኖራችሁ በኋላ፣ digital ID ማለት የመንቀሳቀሻ ፍቃድ አለ። ትራፊክ ማኔጅመንት ባለስልጣን ከ GPS ኡ ጋር integrated ሆኖ የሚሰራ እሱን ይሰጣችኋል። ከዛ በኋላ ነው fully legal የሆናችሁ የምትሰሩት። ሌላ ማሳሰብ የምፈልገው ነገር አሁን ላይ የወሰዳችሁት ሌሎቻችሁን ያልወሰዱ አሉ፣ ሂደት ላይ ያሉ አሉ። እዚህ የሚጠበቅባቸውን አሟልተው ወደ legal process ኡ እንዲሄዱ እንደ ቢያትሪክስም እንደ ዶዳይም partner ማሳሰብ እወዳለሁ። ከዛ በተጨማሪ የመንቀሳቀሻ ፍቃድ አሁን ላይ ምንድነው መንቀሳቀስ plate ስላለን ብቻ አንችልም። ተጨማሪም ሌሎች መሟላት ያለባቸው ሂደቶች አሉ ማለት ነው። Halfway መጥተናል። የሚቀሩን ሂደቶች አሉ። ከዛ ደግሞ በተጨማሪ የማህበር ምስረታውን ቢሮ ነው የሚያደርገው። Clear ለማድረግ ያህል ዶዳይ ወይም ቢያትሪክስ ማህበር form እያደረገ አይደለም። ማህበሩን form የሚደረገው የትራንስፖርት ቢሮ ኃላፊዎች በተገኙበት፣ 50 plus ወይም ከ50% plus አባል በተገኘበት፣ እነሱ በተገኙበት፣ ኃላፊዎች ባሉበት፣ አደራጅ አካል ስለሆነ በመመሪያው መሰረት እነሱ ባሉበት ማህበሩ form ይደረጋል። እስካሁን የመጣንበት ሂደት በጣም ጥሩ ነው። እንኳን ደስ አላችሁ። አመሰግናለሁ።
እሺ፣ ሁላችሁም እናመሰግናለን። ለመቋጨት ያህል እዚህ ጋር የተገኙትን አካል ኃላፊነት እንዲሁም የእናንተ ኃላፊነት፣ የማህበሩ ኃላፊነት ምንድን ነው የሚለውን ነገር ግልጽ ማድረግ በጣም አስፈላጊ ነው ብዬ አምናለሁ። እንደ ድርጅት ዶዳይ ማኒፋክቸሪንግ ምርት የማምረት እንዲሁም ምርቱ በሚያስፈልጉት የ spare part ም ይሁን የ repair እና የ maintenance አገልግሎት የተሟላ የሆነ ቀጣይነት ያለው እንዲሆን የማድረግ ኃላፊነት ነው ያለበት። ይሄንንም ስንል እኛ እንደ ደንበኞቻችን እናንተን በተቻለ መጠን የታርጋውን process ይሁን ከዚህም በኋላ ለሚመጡት process ኦች ለማገዝ ሙሉ ፈቃደኛና ከጎናችሁ ነን ያለነው። ነገር ግን ያለንና የምንችለውን እናውቃለን። እንደ manufacturing company ያለንን experience እናውቃለን። ስለዚህ የምንችለው ላይ ብቻ ነው አተኩረን የምንሰራው። በእኛ በኩል ያለውን as much as possible ትክክለኛና quality ያለው ነገር ለማቅረብ ለመስጠት እንሞክራለን። ከዛ ባለፈ ግን በተሽከርካሪው ዙሪያ፣ በአሽከርካሪው ዙሪያ ያለውን experience እንደሌለን ስለምናውቅ ከቢትሪክስ ጋር ያለን partnership ያንን ያማከለ ነው። እነሱ በዚህ ዙሪያ experience ኡም ስላላቸው፣ እውቀቱም ስላላቸው፣ አስፈላጊውን process ጠብቀው የሚያስፈልጉትን ነገሮች ማድረግ ስለሚችሉ ለእናንተ ያንን ኃላፊነት ወስደው እነሱ እንዲያግዟችሁ ከኛ ጋር ትክክለኛ የስራ ውል ነው ያለን። So አብዛኛውን ነገር በታርጋው ዙሪያ ያለውን ከነሱ ጋር እንድትነጋገሩ ምንገፋው፣ ወደ እነሱ ጥያቄዎቻችሁን አዙሩ የምንለው ለዚህ ነው። ትክክለኛውን መልስና ትክክለኛውን ሂደት እንድታገኙ በሚለው ነው። እኛ በእኛ በኩል ያለውን በተቻለ መጠን በ product ኡ ዙሪያ በምታሽከረክሩበትም ጊዜ ለሚሆነው እንዳለ quality ውን የጠበቀ ነገር ማቅረብ የኛ ኃላፊነት ነው፣ የዶዳይ ማኒፋክቸሪንግ ኃላፊነት ነው። ይሄንንም ከዚህም በኋላ እስካሁንም በተቻለ መጠን ለማድረግ እየሞከርን ነው። ከዚህም በኋላም እናደርጋለን። የ e-mobility association ኑ እዚህ ጋር የተገኘው ይሄንንም የታርጋና የእንትኑን issue ቅድም ህሊና እንደገለጸችው ለማገዝ ነው። ከተለያዩ ተቋሞች ጋር የምናደርገውን ንግግር እንዲቀል ለማድረግ ያህል ነው። በመጨረሻ ላይ ስንመጣ ደግሞ የእናንተ ኃላፊነት አለ፣ እንዲሁም የማህበሩ ትልቅ ኃላፊነት ይኖርበታል። ከተመሰረተ በኋላ አንዴ ተመሰረተ ማለት በዚያው ይቀጥላል ማለት አይደለም። ብዙ እናንተ እንደ ማህበር እርስ በራስ መነጋገር ያለባችሁ፣ የራሳችሁን ኮሚቴ አዘጋጅታችሁ መምራት ያለባችሁ ብዙ የሚጠብቀው ስራ አለ። በየአመቱ ካልተሳሳትኩ የሚታደስም ነው ይሄ ማህበር። ያንንም ለማድረግ ደግሞ አመታዊ ሪፖርታችሁ ታይቶ እነዚህ አሽከርካሪዎች ትክክለኛ ትራፊክ ሕግ የሚጠብቁ፣ ትክክለኛውን የተቀመጠው directive ላይ ያሉትን ነገሮች የሚያሟሉ ናቸው የሚለውን ነገር በየዓመቱ የሚገመገም ነው የሚሆነው። እኛም ደግሞ ይሄንን እንደ ዶዳይ ደንበኞች የእኛን ኤሌክትሪክ ሞተሮች ይዛችሁ በምትንቀሳቀሱ ሰዓት ማህበሩ ምንድን ነው ለሌላው ራዕይ የሚሆን ማህበር እንዲሆን ነው የምናስበው፣ የምንፈልገው። ያንንም ለማድረግ ደግሞ ከጎናችሁ ነን። ስለዚህ እናንተም እርስ በራስ የመነጋገር፣ አብዛኞቻችሁ አትተዋወቁም ነበር ከዚህ በፊት፣ በማህበሩ ምክንያት አሁን መተዋወቅ ጀምራችኋል። ከዚህም በኋላ ብዙ ትውውቅ ያስፈልጋል። በመሀላችሁም ከራሳችሁ ኮሚቴ የሚሆኑ፣ የሚያስተዳድሯችሁ፣ የሚያግዟችሁ፣ እነዚህን ነገሮች የሚከታተሉ ሰዎችን መርጣችሁ ይህንን ማህበር የሚመሩ ማዘጋጀት መቻል አለባችሁ። ይህንንም ኃላፊነት እንደ ግለሰብም እንደ ማህበርም መውሰድ መቻል አለባችሁ ማለት ነው። ግልጽ ማድረግ ስላለብን ያለብንን ኃላፊነት እያንዳንዳችን በኋላ ላይ unclear እንዳይሆን ማለት ነው። So ይሄንን እንዳልን ጥያቄዎች ካሉ maybe በመሀል ረዥም ፕሮግራም ይኖራል። አንዳንዱ ሰው ግን መሄድም አለበት። ስለዚህ ያንን ላለመያዝ እዚሁ በምንሆንበት ሰዓት individual ም እየመጣችሁ ልትጠይቁን ትችላላችሁ። አሁን ግን ለአንድ ለሶስት ሰው ያህል የሆነ የጥያቄ መድረኩን እንልቀቅና ከዛ በኋላ ሻይ ቡና እያልንም እንጠያየቃለን። ወደ ፎቶ ፕሮግራም እንገባለን። ክፍያውንም ደግሞ እዛ ጋር finance team ኣችን ተዘጋጅቷል። መታወቂያችሁን፣ የታርጋውን እንዲሁም ለታርጋ የተከፈለውን ደረሰኝ በማሳየት እንደጠየቅናችሁ ይህንን ክፍያ እዚሁ ይፈጽሙላችኋል ማለት ነው። ያንንም እዛ ክፍል ጋር ይመሯችኋል። So ወደ እነሱ ፕሮግራም እንሄዳለን ማለት ነው። አሁን ጥያቄ ካለ ግን ለእናንተ መድረኩን ልልቀቅላችሁ።
Okay, thank you። የኔ ጥያቄ የመጀመሪያው ለዶዳይ ነው እና ከዶዳይ ከምርቱ አንጻር የመጀመሪያ
ትንሽ ድምጽ።
ዶዳይ ፋብሪካው የዶዳይ ሞተሮች ፋብሪካቸው ሲተዋወቅ የጃፓን ምርት እንደሆኑ ነው ያወቅነው እና ሊብሬ ሲሰጠን ግን የቻይና ምርት ተብሎ ነው የተሰጠን። ይሄንን እንድታውቁ በዚሁ ማለት ነው። ሌላኛው ጥያቄ ለምን እንደዚያ የሆነ ነው የኔ ጥያቄ። ሌላኛው ጥያቄ ደግሞ አሁን የሰማነው መረጃ ነው። ለአንድ አመት ያክል free service እንዳለን ነበር የምናውቀው። አሁን ግን እያንዳንዱ service charge እንደምንደረግ ነው የተነገረን እና ለምን ይሄ ሆነ? ማለት ለአንድ አመት ያክል በነፃ service ታገኛላችሁ ተብሎ አንድ ሰው በብልሽት ምክንያት እዚህ ሊመጣ ይችላል፣ or ደግሞ service አስፈልጎ ልንመጣ እንችላለን እና ለምን charge ተደረግን? ቀጥሎ ደግሞ ለአዲስ አበባ e-mobility ነው እና መጀመሪያ ላይ ሲታወቅ አዲስ አበባ ላይ ስንንቀሳቀስ የኤሌክትሪክ ሞተሮች ያለ ታርጋ ያለ መንጃ ፍቃድ ይነዳሉ። ሌላ ሀገራት ላይም እንደዚህ አይነት እንትኖች እንዳሉ ይታወቃል እና በኋላ ላይ ደርሶ ግን በአንድ ጊዜ ታርጋ በአንድ ጊዜ መንጃ ፍቃድ ተባልን። ያንን ጫናውን ለመቀነስ በእናንተ በኩል የተደረገ ነገር ምን አለ? እኛ በጣም የተቸገርነው አሁን ታርጋ ለማውጣት 3 ወር ያክል ቆምን። መንጃ ፍቃድ ደግሞ ከዛ በላይ እየጠበቅን ነው። እኔ አሁን መንጃ ፍቃድ ከተመዘገብኩኝ 3 ወር አካባቢ ነው። ግን ወይ ፈተናውንም አልተፈተንኩ፣ ትምህርት ቤቱም የሚለው በመንገድ ትራንስፖርት በኩል የመጣ ችግር ነው የሚል ነው እና ይሄ ነገር እንዴት ነው እናንተ ልትሄዱበት አልቻላችሁም? ቢያንስ መንጃ ፍቃዱን እስክናወጣ ጊዜ ቢሰጡን፣ አለበለዚያ አብዛኞቻችን የገዛነው ስራ ልንሰራበት ነው እና ስራም እየሰራንበት አይደለም። ሞተሩም ሲቆም ምንም ካልተንቀሳቀሰ ባትሪው ምን ያክል እንደሚቆይ ታውቃላችሁና ይህንን በምን ምን ያክል ሄዳችሁበታል? ሌላው ለቢያትሪክስ ነው። እስካሁን ላደረግሽው ነገር በጣም የምናመሰግነው በእኔ በኩል፣ ምክንያቱም በጣም ከገዛው ጊዜ ጀምሮ ሞተሬን ለመከታተል ራሱ ስደውል በጣም እንትን ነበር፣ ቶሎ ነው ምላሽ የምትሰጪው። ቀጥሎ ደግሞ ታርጋም ለማውጣት የነበረሽ እንትን ጥሩ ጊዜ ነበር። ግን አሁን ባለው ነገር ላይ ይሄ የማህበር ለመንቀሳቀስ ማህበር መመስረት አለብን። ያንን በምን ያክል እንትን ተብሏል? ማለት የሆነ አማራጭ ሰጥተሽን ነበር ከዚህ በፊት፣ 50 percent ኡ ያክል ካወጣ ሌላው ሊቀጥል ይችላል፣ ችግር የለውም ብለሽን ነበር እና ያንን እንዴት እያደረግሽልን ነው የሚለውን ጥያቄ። አመሰግናለሁ።
አሪፍ።
እሺ፣ ጥያቄዎቹን እንዳለ እንስማና ወደ መመለስ ይሄዳል።
አመሰግናለሁ ሁላችሁንም ስላገኘኋችሁ። ጥያቄ ማቅረብ የምፈልገው ለቢያሜትሪክስ እና ለዶዳይ ነው። ቢያሜትሪክስ ያው እኛም እዛ ለሚኩራ ክፍለ ከተማ ሄደን አይተነዋል። በጣም ከባድ ነው እና የተደረገልን ነገር ከፍ አርግተን ማየት ይገባናል። በግሌ የተወሰነ ነገር ስጠይቅ እንኳን ጥሩ ምላሽ አላገኘውም እና ስራው ምን ያህል ከባድ እንደሆነ የሚያሳይ ነው። ስለዚህ ቢያሜትሪክስን ማመስገን እፈልጋለሁ። ለዶዳይ ያለኝ ጥያቄ ምንድን ነው? መቼም ያው የዶዳይ e-bike ኦች ምርጥ እንደሆኑ ይታወቃል። መንገድ ላይ ሁሉም ሰው ነው እያቆመ የሚያደርቀን። ምን ያህል ይሄዳሉ፣ ምንድን ነው እንደዚህ እንደዚህ። እኔ እንኳን በግሌ አንድ e-bike አሻሽጬ ኮሚሽን አግኝቻለሁ። ቅሬታዬ ትንሽ ምንድን ነው፣ ማስታወቂያ ስታሰሩ 40 ሺህ ብር ያስገኛል በወር፣ 30 ሺህ ብር በወር ያስገኛል የሚለው ማስታወቂያ እንደው ማሻሻያ ቢደረግበት። ለምን እርግጥ ነው አንዳንዶች ሊያገኙ ይችላሉ። ከ100 ሰው ሁለት ሰው ሊያገኝ ይችላል ይሄን ያህል ገንዘብ። ነገ ጧት ግን ሁላችንም የንግድ ኮድ 3 ነው ያወጣነው አይደለ እንዴ? ነገ ጧት ግን ሁላችንም ግብር ልንከፍል ስንሄድ እነዚህ መረጃዎች ተሰባስበው እኛ ላይ ተጽዕኖ ሊያመጡ ይችላሉ። ስለዚህ ማስታወቂያ ስትሰሩ ማስታወቂያው ላይ ጥንቃቄ ቢደረግ ይሄን ያለኝ። በተረፈ ይህን ፕሮግራም ስላዘጋጁ አመሰግናለሁ። ሌላው ማህበራችን እስኪመሰረት ጊዜያዊ መንቀሳቀሻ ፍቃድ ቢመቻችልን ይሄን ለማለት ነው። አመሰግናለሁ።
አመሰግናለሁ። መጀመሪያ ዶዳይ ቢያትሪክስ በጣም further እየሄዳችሁ ለምታደርጉልን ነገር እናመሰግናለን። ቅድሚያ for you, Mr. Yuma, I believe you are Japanese, so konnichiwa.
Konnichiwa.
Yes, and I'm sorry you got mugged in Bole because I follow you on LinkedIn.
Thank you.
So let's go back to Amharic. አንዳንድ ጥያቄዎች አሉኝ። ለምሳሌ አሁን የመጀመሪያውን version የገዛን ሰዎች አለን እና guardrail ምናምን የለውም እና sorry, እሱን ነገር upgrade ማድረግ የሚቻል ከሆነ ብታመቻቹልን፣ ምክንያቱም በጣም easy ነው እንትኑ፣ ፕላስቲክ ነገር ነው፣ ይጎዳል ምናምን። Upgrade ብታመቻቹልን ደስ ይለናል። ሁለተኛ መጀመሪያ በኮንትራቱ መሰረት 6 ወር free check ነው። ከዛ ደግሞ አንድ አመት ደግሞ warranty ነው። ግን በየወሩ ስንመጣ ቼኩ ማለት ነው ያዩታል፣ okay ይሰራል በቃ ብለው ይሸኙናል። በጣም satisfactory አይደለም። ምክንያቱም እንትኑ ላይ ያለው ምንድነው በትክክል ባትሪ check ምናምን አለ። እኛ እንጠብቃለን በትክክል ባትሪ እንዴት ነው degrade እያደረገ ያለው ምናምን የሚለውን በደንብ ማየት እንፈልጋለን። ስንመጣ ግን 5 ደቂቃ ነው የሚቆየው። ሁለት የመጣው ምንም የተሻለ ለውጥ ስላላየው እሱንማ ራሴን ቤት መስራት እችላለሁ ብዬ መምጣት አቆምኩኝ። በጣም satisfactory አይደለም እና መስተካከል አለበት ብዬ አስባለሁ። ሌላኛው ጥያቄ መንቀሳቀሻ ፍቃድ ለማግኘት ማለት ነው ቢያትሪክስ estimated time ምን ያህል እንጠብቅ ማለት በአሁኑ እንደዚህ በመንጃ ከታርጋ እያገኙ ያሉ ሰዎች ምናምን ምናምን ተደርጎ ምን ያህል እንጠብቅ estimated time ኡ እንዲናገረን በአክብሮት እጠይቃለሁ። ድጋሚ አመሰግናለሁ።
አንድ የመጨረሻ እንጨምርና ከዚህም በኋላ ሻይ ቡና እያልን ብዙ ጥያቄዎች ለእያንዳንዱ ማድረግ እንችላለን። የሚሄዱትን ሰዎች ሸኝተን ማለት ነው። የመጨረሻ ጥያቄ እዚህ ጋር።
በደንብ አትንቀሳቀስ።
እሺ ሰላም። ከምስጋና ልጀምር። የባዮትሪክስ መስራች ጄሪ thank you ለዚህ በአጭር ጊዜ ውስጥ የታርጋ ባለቤት አድርጋኛለች። ለጄሪ የምመኘው ምንድን ነው፣ አንድ ኢትዮጵያ ውስጥ ያለ መስሪያ ቤት ውስጥ ሚኒስትር ሆና ምናምን ነው የምመኘው። ማለት ያለው ነገር በጣም ደስ ይላል። ቢሮዋ ምናምን mindset ኣቸው አሪፍ ነው። ዶዳይ ኢትዮጵያ ውስጥ እንደ ዶዳይ አይነት ብዙ መስሪያ ቤቶች እና ተቋማት ቢኖሩ አሪፍ ነው። Product ኣቸው አሪፍ ነው። ብዙ ሰው ሲጠይቀን ይውላል። እኔም ሳስረዳ ነው የምውለው ምናምን እና እሱን ነገር እንትን ላለው ከሸጋ.com ጀምሮ ያለውን ነገር አንብቤ ነው የመጣሁት። ከጀርባም እነማን እንዳሉ በራሴ የምገምተው እንትን አለ። ጥሩ ነው። ከዛ በኋላ ምንድን ነው ይሄ battery swapping በሆነ ሚዲያ ምናምን ሰምቻለሁ። Battery swapping ኡ ለእኛ ይሰራል ወይ?
እሱ ፕሮጀክት ለእኛ እንትን ይሰራል ወይ? አንደኛው ጥያቄ እሱ ነው። ሁለተኛው የጥገና ማዕከሉ almost ከአዲስ አበባ already ምናምን መጣ ወደዚህና የካባዱ ያለ ሰው happen ቢያደርግ ሞተሩ ላይ ጭኖ ነው ሊመጣ የሚችለው። ያ ከባድ ነው። አዲስ አበባ based አድርጎ አፍሪካ ምናምን አይደለም። At least የጥገና እንትኖቹ መሀል ከተማ ላይ ቢሆኑ የትራንስፖርት ወጪው high ነው። እሱን ለማለት ነው። የእናንተ የሁለታችሁ ጋብቻ ቅዱስ ጋብቻ ስለሆነ ለእኛ ጥሩ እንትን ሆኗል። ለማድነቅ ያህል ነው። ጥያቄ አላብዛ፣ ጨርሻለሁ። Thank you።
እሺ፣ ለመመለስ ያህል ጥያቄዎቹን በኋላም ላይ እንኖራለን። ትንሽ የቸኮሉ ሰዎችም ስላሉ እነሱ እኛ ግን እዚህ ጋር ያለ ነው ሁላችንም ተገኝተን ለሚቀጥሉት ጥያቄዎች ምላሽ እንቀጥላለን። ያሉትን በመጀመሪያ address እናድርግና የዶዳይ በኩል ያሉትን እኔ ለመመለስ እሞክራለሁ። መጨረሻ ላይ እዚህ ጋር የተጠየቀውን ብቻ የ battery swapping ን ዩማ መመለስ ስለሚችል እሱን ዩማ እንዲመልስ ጠይቀዋለሁ። ይቻላል። የ association ጥያቄዎቹን እና የቤትሪክስን ጥያቄም ደግሞ እነሱ ራሳቸው ይመልሳሉ።
እሺ፣ አንዴ ዞር ማለት ስላለብኝ በ association ኑ direct ወደ ተደረገው ጥያቄ ልጀምርና ሌሎቹን እነ ሳም address ያደርጋሉ። So ጥያቄውን በ association ያመጣኸውን ጥያቄ I think very relevant እንትን ነው። Association ኑንም basically ያቋቋምነው እንደዚህ አይነት challenge ኦችን understand እያደረግን ቅድም እንዳልኩት relevant ወደሆኑ መንግስት መስሪያ ቤቶች solution ኖች ዝም ብሎ like ይሄንን ለምን አረጋችሁ ብሎ ለክርክር ለመግባት ሳይሆን ይሰራል ብለን ከኛም side የምናስባቸውን solution ኖችም ይዘን present እያደረግን ለውጦች ለማምጣት ነው። ግን ለውጥ ያው ለውጥ overnight አይመጣም። ይህንንም leniency ታርጋም ሲመጣ መንጃ ፈቃድም ሲመጣ lenient ሆነው 250 ቁጥሩንም እየቀነሱም case by case consider ም እንዲያደርጉ ለማድረግ በጣም ረዥም ጊዜ ረዥም conversation ነው የፈጀብን እና እሱንም ለማድረግ የሚቀጥሉትንም ያው እንዳላችኋቸው ያነሳችኋቸውንም challenge ኦች እየወሰድን further conversation ኖችንም ለማድረግ እናደርጋለንም እያደረግንም እንቀጥላለን። ከዚህ በኋላ ግን በእርግጠኝነት ይሄን ያደርጋሉ ይሄን ስላለን እንደዚህ ይሆናል ማለት ግን ከባድ ነው። እዚህ ጋር ቁጭ ብዬ እንደዚህ ያደርጋሉ ከዚህ በኋላ እንዲህ ያደርጋሉ ማለት እንደምታውቁት ያው እነሱም ፖሊሲውን ያስቀመጡባቸው ምክንያቶች ስላሉ በአንዴ overnight የሚመጣ ነገር አይደለም። ግን ከኛ side ደግሞ push እያደረግን follow up እያደረግን ለውጦች እንዲመጣ ለማድረግ እንሞክራለን። ይሄ የ license plate ያልከውን issue እውነት ለመናገር ዛሬ ገና ነው ካንተ የምሰማው። So በሚቀጥለውም ደግሞ እሱን ደግሞ ይዘን ሄደን የተወሰነ consideration ማድረግ የሚችሉበትንም ነገር እንዲኖር conversation ኑን ያው እንቀጥላለን ከትራንስፖርት ቢሮ ጋር ማለት ነው። ግን ከኛ side የመጡትን በአንድ የመጡትንም ለውጦች እያየን በመሀል እንደዚህ አይነት consideration ኖች አይደለም መጀመሪያ ላይ 250ውም ሁሉንም ካላሟሉ ምንም ነገር ማድረግ አይቻልም ከሚል point ላይ ነው እዚህ የደረስነው እና እንደሱ አይነቱም leniency እንዲኖር ለማድረግ ጥረቶችን እንቀጥላለን።
Yeah, so I will answer in English, and then probably Sam can translate in Amharic. And I will explain a little bit about battery swapping as well. So first of all, the answer whether you can use this to battery swapping, when we start battery swapping, oh, first of all, how many of you heard battery swapping? So maybe most.
ምን ያህሎቻችሁ ሰምታችኋል ስለ battery swapping እስካሁን?
Okay, so most of people don't know. Okay, so battery, let me explain battery swapping. Battery swapping means you purchase bike without battery, no battery. You buy only bike. And then when you Dodai station, like gas station, Dodai stations, hundreds of stations in Addis Ababa. You just need to imagine, because this is future. We will have like ATM or gas station, we will have 100, 200 stations for battery stations in Addis Ababa. And then you come to station, you pay, and then you get the battery.
You don't have to charge. We will charge for you and then we wait, right? This is battery at the station. You come, this is bike. You come and then we give the battery. So you don't have to charge. Of course, it's not free. You have to pay. Yes? So this is battery swap stations. We are preparing. It hasn't started yet, not yet, but it's going to start this year. And this is very different from these bikes that you use because you purchase together with a battery. Battery is inside, right? So you can charge by yourself. You can charge by yourself, it's good, but also you have to charge by yourself. For some of you, it might be difficult, right? Battery swapping is opposite. You will not own battery, so every time you need to pay to station, same. Fuel bike, fuel cars, same. You have to pay every time, right? Without a fuel, bike is useless. Phone, same. Without the data, it's useless. You have to pay data every time. Same concept. Battery swapping, you buy bike and then you pay every time for battery, but you don't have to charge. This is battery swapping. Yeah? So right now we only have this model, but in the future, this year, we will start battery swapping. And each customers choose which one you prefer. It's not Dodai to decide. It's customers, you guys decide. If you prefer to pay every time, but you don't have to charge, you don't have to wait, then you probably buy battery swapping bike. If you prefer this, means you own battery, you have to charge, you have to wait, but it's cheaper. And then once you pay, you don't have to pay again. And it's you decide which one, whichever one. And we make sure we have two options so you can choose. That's our plan. And then to answer your question, this bike is not for battery swapping. So if in the future, if you want to have battery swapping, yes, you cannot use this. Maybe you need to sell this and then you have to get another bike for battery swapping. This is very, very different. Like iPhone and Android is very different. Same way, this bike and battery swapping is very different. So to quick answer to you is, yeah, you cannot use this for battery swapping. And we don't have a battery swapping for now. So this is for future. Yeah, battery swapping, one more thing. For battery swapping, we have a plan to introduce two types of bikes. One is this scooter type. The other one is motorcycle. Motorcycle one, of course, more expensive because it's big. Roughly the prices is different. When we start battery swapping for scooter, it's much cheaper than now. Why it's cheaper? Because you don't pay for battery. We will not sell battery. We will sell bike without battery, no battery, right? So it's cheaper than now. But you have to pay every time for battery. The motorcycle type, same. You buy motorcycle type without the battery, and you have to pay to use battery every time. But we charge for you. We are waiting. You don't have to wait. It's just 1 minute. You swap. That's why it's called battery swapping. Roughly, the price for this bike together with the battery and then motorcycle type bike, you understand motorcycle, yeah? Motorcycle type bike without battery is roughly same price. So each customer can choose, right? We don't decide which one you should buy. You decide, okay, if you want to own battery, you purchase this. Or you prefer for us to charge battery, In that case, you can move to battery swapping. Battery swapping, we have two types, right? Scooter and a motorcycle. We can show you motorcycle type later. I think the bike is somewhere in this factory. Yeah, so you can choose. Of course, bigger one, more powerful one, more expensive. Smaller one, cheaper, but it's smaller. And then you decide. But the point is that we will make sure that we have three, four different options. We just started, so we don't have many options for now. And then thank you very much for trusting us. But in the future, we want to have different models. And then for battery swapping, even electric Bajaj, we will introduce in the future, Bajaj as well, but electric. You can also change battery in our stations. I know that you are not interested in Bajaj, but just we are sharing what we think in the future. We will have this bike, battery swapping bike, motorcycle type, Bajaj in the future. Yeah, I think I answer your question, but if you have any other questions, you can ask now, or after this, I'll be around. So you can just, hey, and then if you have a question, you can ask me any question.
ለእኔ forward ያደረጋችሁትን ከመመለሴ በፊት credit ሰጥታችሁ ስላመሰግናችሁን በጣም እናመሰግናለን። ግን ቢያትሪክስ አሁንም እዚህ ስራ ላይ የገባው ዶዳይ ደንበኞቹን ወደ ስራ ህጋዊ ሆናችሁ እንድትገቡ ለማስቻል ከነሱም side request ስለነበር ነው። ስለዚህ በጣም ብዙ የተለያዩ አምራቾች አሉ። ከነሱ side ግን ይሄ ምን አለ push ኖሮ ይሄ እናንተ ታርጋ የምታገኙበትን ሁኔታ ከመንግስትም side ከተለያየ stakeholder ያንን push ስላደረጉ ነው እና credit ኡን ለእነሱም መስጠት ፈልጋለሁ። ከዛ በተጨማሪ መንጃ ፍቃድ ላይ ጥያቄ ተነስቶ ነበር። E-mobility መልሶታል፣ ግን ለማለት ያህል ላንሳው እኛ ጋም ስለሚመለከት እንደ ጥያቄ እኛም ከ plate ኡ ጎን ለጎን raise እያደረግነው የነበረ ጥያቄ ነው። ምክንያቱም አንድ ሰው ማውጣት አለበት መንጃ ፍቃድ ከተባለ የተለያዩ issue ዎች አሉ የሚነሱ፣ ግን የአዲስ አበባ ደግሞ ህግ አለ። ለምሳሌ ታርጋ ማውጣት e-mobility ው e-bike ኡን የትም ሀገር ላይ ሲወሰድ እንደ ሀገሩ የሀገሩን ህግ ማክበር ያስፈልጋል። አንደኛው እናንተ እያደረጋችሁ ያላችሁት የአዲስ አበባ ትራንስፖርት ቢሮ ያወጣውን ህግና ደንብ እያከበራችሁ ነው ህጋዊ ለመሆን። So ዶዳይ እሱን እያገዘ ነው። በመንጃ ፍቃድ ዙሪያ ላይ መንጃ ፍቃድ ለማውጣት ጊዜ እንደሚወስድ ይታወቃል። እስከ 3 ወር ለደሳለኝ ያንን ሂደት ላይ የምንገፋው ነገር ካለ ከባለድርሻ አካላቶች ጋር መነጋገር ጀምረናል። Already ምን መሆን ይችላል፣ እንዴት ይሁን፣ መጠየቅና መፍቀድ ግን ይለያያል። ዶዳይም ቢያትሪክስም ሊያደርግ የሚችለው መጠየቅ ነው። የሚመለከተው አካል አለ። ያ አካል አግባብ ነው ብሎ ሲፈቅድ የሚመለከተው አካል ብዬ እንደውም ከምር አዲስ አበባ ትራንስፖርት ቢሮ፣ አሽከርካሪ ተሽከርካሪ ትራፊክ ማኔጅመንት ባለስልጣን፣ እነዚህ ተቋማት በመንገድ በትራፊክ እነዚህን የሚመለከት የሚወስኑ ስለሆኑ ለእነሱ ጥያቄው ቀርቧል በተለያየ ሁኔታ። ስለዚህ የሚመለከታቸው አካላት ጥያቄውን ተቀባይነት ካገኙ መፍትሄ ማለት ያለ መንጃ ፍቃድ ይነዳል ላይሆን ይችላል። ስለዚህ ቢሮ ከህግ አንጻር ለምሳሌ አሁን እናንተ መንጃ ፍቃድ በማውጣታችሁ ከማሽከርከር በተጨማሪ የመንገድ ህጎች ታውቃላችሁ። ቢፈቀድላችሁ የምትቀጡ ነው። ስለዚህ ማወቅ ያለባችሁ ነገሮች በመንጃ ፍቃድ ውስጥ አሉ። የመንገድ ህግ፣ የተለያዩ የትራፊክ ህጎች አሉ። ከዛ በተጨማሪ እናንተም ስታሽከረክሩ ሌላውም ሰው ሌላውም አሽከርካሪ መኪናም ይሁን ሞተርሳይክልም ይሁን ባስም ይሁን የሚገባቸው እንደ ተሽከርካሪ commitment ኦች አሉ። እነሱ ውስጥ ለመግባት ምናልባት time frame የሚለውን በምን ያህል ጊዜ እንዲፈጥንልን ወይም እሱን እንደኛ ጥያቄ ወስደን እኛም በእኛ side push እናደርጋለን። ሌላው መንቀሳቀሻ ፍቃድ ላይ ነው። እስካሁን ባለው 251 አባል ሲኖር ነው መመሪያው ማህበር ተመስርቶ መንቀሳቀሻ ፍቃድ እንደምታገኙ የሚናገረው። እኛ ምን እያደረግን ነው? አሁን ላይ ህጋዊ ሆናችሁ ሰሌዳ የተሰጣችሁ ቅድም እንደተናገርኩት አሁን ሁለተኛ ጥያቄ ነው። አንደኛው ይሄ ጥያቄ እንደ ችግር አላየውም፣ ምክንያቱም የ success ውጤት ነው። መጀመሪያ plate ነበር ጥያቄያችሁ፣ አሁን at least ቀይረናል ጥያቄ። ስለዚህ ይሄ አንድ ማሳያ ነገር ነው። ጥያቄ ቀይረናል። At least እናንተ ጋር ሲደርሱባችሁ ሌሎቹ በቀጣይ የሚወጡት 100 የሚቀጥለው ሳምንት ይወጣል። የመጀመሪያው ዙር ከነበረበት በእጥፍ አቅምም አሰራርም experience ም ስላለን እንሄዳለን። Time frame ብናስቀምጥ እናንተም ላይ depend የሚያደርግ አለ። ለምሳሌ ከእናንተ side የሚጠበቅበትን ለማሟላት የቀረ ሰው አለ። Okay፣ አሁን ያንን ዶዳይ መሙላት አይችልም፣ ያንን ቢያትሪክስ መሙላት አይችልም።
የሚጠበቅባችሁ ነገር አለ። እናንተ እንዳሟላችሁት ጓደኞቻችሁ የዶዳይ መጥተው 251 ሞልቶም ነው ይሄድ ነው። ያም እንዳለ ሆኖ ግን መጥተው የሚጠበቅባቸው የታርጋ መክፈል፣ እናንተ ያሟላችኋቸውን ሶስተኛ ወገን ማሟላት፣ የመንገድ እንዳለ ግምት፣ እንደዚህ እንደዚህ ነገሮች ከፍለው መውሰድ ያስፈልጋል። ስለዚህ ከእናንተ side ም ይጠበቃል። ስራው ሙሉ የሚሆነው የእናንተም የእኛም effort holistic የሆነ effect የሚያመጣው እንደዛ ሲሆን ነው መንገድ ላይ ለመውጣት። ሁለተኛው በልዩ ሁኔታ ያላችሁት አለ። So በልዩ ሁኔታ እንደ question እኛም ወስደነዋል፣ እየጠየቅንም ነው። ግን ማወቅ ያለባችሁ 251 ግዴታ እንደሆነ ነው። Because እንደ option መፍቀድም መከልከልም እኛ አንችልም። ጥያቄው ግን በተወሰነ ወይም በ50 plus የሚመሰረት ከሆነ እንጠይቃለን። So ቢሮ 250 ይሁኑ ብሎ ግን ስለፈቀደ at least ጥያቄ እየጠየቅን የሚመጡትን ሰዎች ብናወጣ በአጭር ጊዜ ማህበሩን አሟልተን መሄድ እንችላለን። Time frame የሚል ጥያቄ ነበር። እሱንም አንድ ላይ ነክቼዋለሁ ብዬ አስባለሁ። ጊዜ ገደብ ማለት ይሄን ያህል ብለን ብናስቀምጥ እኛ control የምናደርገው ኦፕሬሽን አለ። እኛ control የምናደርገው ማለት በእኛ በኩል deliver ሊደረግ የሚችል፣ ለምሳሌ መግጠም፣ deliver ማድረግ፣ ማስገባት፣ process ማድረግ፣ ከእናንተ side ያለውን ግን substitute ማድረግ ስለማይቻል ይሄኛውም I think ጥሩ እንትን ይሆናል። ሌሎች ያልሰሙ ሰዎች ወይም ደግሞ ሰምተው እያመነቱ ያሉ ሰዎች ወይም መሀል መንገድ ላይ የቆሙ ሰዎች process እንዲያደርጉ ያግዛል ብዬ አስባለሁ። ሌላ የተጠየቀ ጥያቄ የማህበር ምስረታው፣ ማህበሩ under formation ነው። አሁን ማህበር under formation ነው ማለት ማህበሩ እናንተ አባላት የምትመሰርቱት ነው። ያንን ቅድም እንደመለስኩት በትራንስፖርት ቢሮ የሚጠበቁ የማህበር ምስረታ requirement ኦች አሉ። አዲስ አበባ ከተማ ትራንስፖርት ቢሮ ከዚህ ቀደም ያደራጃቸው ማህበራት አሉ። በዛ መሰረት checklist አለ። እነዛን checklist I think ዶዳይም ያግዛል፣ እኛም እናግዛለን። Requirement ኦቹ የሚታወቁ ስለሆኑ እነሱም meet አድርገን ቶሎ ወደ ማህበር ምስረታ እንሄዳለን ማለት ነው። ያልመለስኩት ያለ አይመስለኝም። አመሰግናለሁ።
እሺ፣ ቶሎ ለመመለስ ሞክራለሁ። እዚህ ጋር የተነሱትን ጥያቄዎች አንድ አራት ጥያቄዎች አሉ በዶዳይ በኩል የተነሱት። የመጀመሪያው ስለ free checkup ስለሚለውና warranty የተነሳ ነው በሁለት ሰው። ከሱ ልጀምርና አሁን በቅርቡ በፊት የነበረው ምንድን ነው፣ አብዛኞቻችሁ ታርጋ እንዳለማግኘታችሁም እንቅስቃሴም ብዙ አልነበረም። So በ repair እና maintenance ስር ያለን ሰውም አነስተኛ ነበረ። አሁን ግን የሚመጣውን የታርጋ የማግኘትንም ባማከለ ከዚህም በኋላ እየበዛ ስለሚመጣ ብዙ ደንበኞቻችን ወደዚህ ይመጣሉ በሚል የሰው ኃይላችንን እየጨመርን ነው። So በሰው ኃይል ጭማሪ ምክንያት እንዲሁም በውስጥ internal miscommunication የነበረ እንትን ነው እንጂ free checkup አሁንም ለአንድ ዓመት ከገዛችሁበት ቀን ጀምሮ አለ። Warranty ውም እንደዚሁ ለአንድ ዓመት የቀጠለ ነው። Free checkup ምንድን ነው የሚለውንም እዚህ ጋር ተጠይቋል። አንድ ሰው የጠየቀው አለ። ግን እዛ ጋር የመጀመሪያውን ጥያቄ ለመመለስ የ confusion ስለተፈጠረ ነው እንጂ ከሰኞ ጀምሮ free checkup ኡ already ተነጋግረንበታል። Free checkup አሁንም አለ። ለአንድ ዓመት bike ኣችሁን ከገዛችሁበት ጊዜ ጀምሮ ለአንድ ዓመትም ነፃ ይቀጥላል። የተለወጠ ነገር አይኖርም። በተሰጣችሁ የ document መሰረት warranty እና user guide አለ። በሱ ተከትሎ ይሄ ነገር አሁንም ይቀጥላል። Repair እና free checkup ን ግን መለየት መቻል አለብን። እሱንም በ group ኣችን ላይ፣ በቴሌግራም ባለው group ላይ እንለቀዋለን። ምንድን ነው free checkup፣ ምንድን ነው repair የምንለውን ነገር ማለት ነው። Free checkup ሲባል ለምሳሌ እናንተ ድምፅ ሰማው፣ የሆነ ነገር አየው፣ ምልክት በራብኝ፣ አይቼው ማላቅ እንደዚህ ነገር አለ ስትሉ መጥቶ ከ10 እስከ 15 ደቂቃ ውስጥ ባለ ያ ነገር ታይቶ ተፈትሾ ይሄ ነው issue፣ ትንሽ ነገር ከሆነ ደግሞ እዛው ማስተካከያ ተደርጎለት የሚኬድበት ሁኔታ ነው እንጂ እዛ ጋር repair ይሰራል ማለት አይደለም። Repair ከተደረገ፣ spare part ከተለወጠ ወይ ደግሞ አዲስ ተጨማሪ ነገር ከተስተካከለ እሱ free checkup አይደለም። Checkup ማየት ነው፣ መመርመር አይደል? ተመርምሮ ያለውን issue ማሳወቅ። ትንሽ ነገር ከሆነ of course እዛው ጋር ይስተካከላል። ከዛ ውጪ ግን repair እና የ warranty issue ይሆናል ማለት ነው። Warranty ያው ለእያንዳንዳችሁ ግዢ ስትፈጽሙ በተሰጠው document ላይ ምን ምንድን ነው የሚካተተው warranty ው ላይ ይናገራል እያንዳንዱ point ላይ ማለት ነው። እንዲሁም በ bike ኦቹ ደግሞ ልናያቸው የምንችሉ issue ዎች አሉ። እኛ በ user ችግር ሊሆን አይችልም ብለን የምናስባቸው issue ዎች፣ እነሱንም ስናይ በ warranty ውስጥ የተካተተ ይሆናል ማለት ነው። ከዛ ውጭ ግን free checkup አሁንም እዚህ ጋር የተሰጠውን አስተያየት እንቀበላለን። ለ2 እና ለ3 ደቂቃ አይተን just bike ኳን ሳንመረምር free checkup ነው ለማለት ፍላጎቱም የለን። Because እኛ ማድረግ የምንፈልገው የእናንተ ኤሌክትሪክ ሞተሮች እንዲቆዩ ነው፣ ረጅም ህይወት እንዲኖራቸው ነው free checkup offer እያደረግን ያለ ነው። ለሌላ ነገር አይደለም፣ እንዲቆዩ። ስለዚህ ያንንም አሁን እናስተካክላለን። በተሰጠው minimum ከ10 እስከ 15 ደቂቃ free checkup ነው የሚባለው። ከዛ በላይ ከወሰደ የ spare part ለውጥ ካለው ወይ ደግሞ ተጨማሪ መደረግ ያለበት ነገር ካለ ግን repair ወይ warranty ተብሎ ይያዛል ማለት ነው። አሁን team ኣችንን በደንብ develop አድርገናል። በፊት ስንሰራበት ከነበረውም ትልቅ የ repair እና የ maintenance area ወስደን እዚህ ጋር ሙሉ ምርመራ የሚደረግበትን ሁኔታዎች አስተካክለናል። ዛሬም ሞተሮቻችሁን ይዛችሁ የመጣችሁ ይህንን ታያላችሁ ማለት ነው። ከዚህ team ም ጋር የሚያስተናግዱት team member ኦቻችን ጋር ትተዋወቃላችሁ። ራሳቸውን የሚያስተዋውቋቸዋል፣ ስልኮቻቸውን share ያደርጓቸዋል። ወደፊትም ባላችሁበት ሞባይልም ራሱ just ደውሎ ይህንን ነገር አይቻለሁ ምን ላድርገው የሚለውንም ነገር የምታስተካክሉበት ሁኔታ እንዲመቻች ማለት ነው። So እሱን ነው የምናደርገው። ከዚህም በኋላ በዛው እንቀጥላለን ማለት ነው። የ free checkup ኡን ለመመለስ ያህል የመጀመሪያው ጥያቄ የነበረው product ኡ ላይ የጃፓን ነው ተብለን ከዛ በኋላ ግን የቻይና ሆነን አግኝተነዋል የሚል point ተነስቶ ነበረ። So ድርጅቱ ከተቋቋመበት ጊዜ ጀምሮ I think በሚዲያም ካያችሁ ዩማም ሲወጣ ወይም እኛም ስንናገር ድርጅቱ የጃፓናዊ ድርጅት እንደሆነ ነው የምንገልጸው እንጂ product ኣችን ላይ የጃፓን ምርት ነው ብለን የምንነጋገርበት ምንም point አይኖርም። ያንንም ስንል ያው ከ sales team ኡ ጋር በምትነጋገሩበት ሰዓት ላይ የተፈጠረ miscommunication ካለ ለሱ ይቅርታ እንጠይቃለን በእኛ በኩል። ነገር ግን ከመጀመሪያው ድርጅቱም ከመመስረቱ ጀምሮ በሚዲያም በእንትንም ስናስተዋውቀው የነበረ ነገር ነው። አሁንም clear ማድረግ እፈልጋለሁ ይህንን ነገር። ድርጅቱ የጃፓናዊ ድርጅት ነው። ነገር ግን product ኦቻችን ጃፓናዊ ናቸው ማለት አይደለም። አንዳንዴ ድርጅቱ የጃፓን ነው ስለተባለ የምናስበው ምርቱ የጃፓን ነው የሚለውን clear ለማድረግ ሞክረናል። በደንብ clear ካልነበረም እስካሁን አሁንም በድጋሚ ይህንን clear ማድረግ እፈልጋለሁ። አብዛኞቻችሁ ልታውቁ ትችላላችሁ። በመሀል ግን ይሄ confusion የተፈጠረበትም ሰው ሊኖር ይችላል። ስለዚህ ይሄንን clear እናድርገው አሁንም ማለት ነው። የመጨረሻ የሚሆን I think እዚህ ጋር ስለ ማስታወቂያዎች የተነሳ ጥያቄ ነበረ። So ማስታወቂያዎቹ በተሰሩበት ሰዓት ያው ይህንን መረጃ የምናገኘው ከ delivery company ዎች ነው። ዶዳይ ከተለያዩ delivery company ዎች ጋር partner ነው። Deliver አዲስ፣ ቢዩ፣ ዚሞል እንደዚህ ከተማው ላይ ካሉት ማለት ነው። So ያንን መረጃ የሚሰጡን አለ። Of course ሁሉም የነዳጅም ይሁን የኤሌክትሪክ ሞተር delivery ላይ የሚሰራ ሰው ይህንን ያገኛል ማለት አይደለም። በደንብ የሚሰራው ግን ይህንን ማምጣት እንደሚችል ለመግለጽ ያህል ነው ይህንን መግለጫ የተሰጠው። ግን ከ data የተነሳ ነው፣ ከተሰጠን data እንጂ just እኛ ካሰብነው ወይ ደግሞ ይሆናል ብለን ከገመትነው አይደለም። ይህንን data ም ደግሞ clearly in ቁጥር መነጋገርም እንችላለን። ምን ያህል ሰው እዚህ ድርጅት ላይ ሲሰራ ይህን ያህል ያመጣል የሚለው significant ነው። ቀላል ሁለት ሰው ሶስት ሰው አይደለም። ይሄም ደግሞ average ኡ ነው እንጂ ከዚህም በላይ ደግሞ የሚያገኘው ነው አንድና ሁለት ሰው ከዚህ በላይ የሚያገኘው። ይሄንን ግን on average የሚያገኘው ሰው ቀላል ሰው አይደለም። ያንንም መሰረት በማድረግ ነው እዚህ ላይ የደረስነው። እናንተም ወደ ስራ ስትገቡ ስራው ላይ ያላችሁ ይህንን achieve እንደምታደርጉ በጣም እርግጠኛም ነን። Demand ኡና በጣም ፍላጎቱም እንዳለ ስለምናውቅ የ delivery ከተማው ላይ ማለት ነው። So ከዛ የተመሰረተ ነው። ግን የሚያመጣው ጫና ካለ of course ያንን ወደ እናንተ መግፋት አንፈልግም። ስለዚህ የማስተካከያ እናደርጋለን። ችግር የለውም። በዚህም በኋላ ከሚመጡ ማስታወቂያዎች አዎ፣ እሱም ልክ ነው። ሌላኛው ግብርን በተመለከተ የተነሳው ይሄ ግብራችን ላይ የሚያመጣው issue አለ በሚለው I don't think እንደዛ የሚሰራ የግብር አካሄድ፣ because ቁርጥ ግብር የምንለውን ነገር ነው እናንተ ክፍያ የምትፈጽሙት ማህበር መስርታችሁ ንግድ ፍቃድ ስታወጡ። ያም ማለት በአመት የተወሰነ ግብር አለ። ያንን ነው በየአመቱ የምትከፍሉ። ስለዚህ 40 ሺህ ብር ነው የሚሰሩት፣ 30 ሺህ ብር ነው የሚሰሩት ስለተባለ አይሆንም በየአመቱ fluctuate የሚያደርገው። ያንንም ማወቅ ያስፈልጋል።
ይህንን እንዳልን ረዥም ሰዓት አለን። መሄድ ያለባቸውን እንሸኝና የሚቀጥሉትን ፕሮግራሞች አድርገን እኛ እዚህ ያለነው ግን ተጨማሪ discussion እናደርጋለን፣ ጥያቄዎች እንነጋገራለን። ይሄ የመጀመሪያው ስብሰባችን ነው የሚሆነው። በቀጣይ 250ውንም ያማከለ የማህበር ስብሰባም ይኖረናል። እዛም ላይ ዶዳይ እየተሳተፈ በእኛም በኩል ያሉትን ነገሮች issue ዎቻችንን እየሰማን ማስተካከያዎችንም እያደረግን እንሄዳለን። ይሄ መጀመሪያው ነው። ለማስጀመር ያህል በ40ዎቹ ባገኙት እንጀምር በሚለው ስለሆነ ማለት ነው። ቀጣዩ 250ውን ያማከለ በቅርብ ጊዜ ውስጥ እናደርጋለን ብዬ አስባለሁ። Maybe ለመጨረስ ያህል እኔ አንድ ጥያቄ ያለኝ ለቢትሪክስ። እኔም እንግዲህ የዶዳይ ባለቤት ነኝ፣ ታርጋዬን ግን አላገኘሁም። መቼ ነው የማገኘው ብዬ መጠየቅ እፈልጋለሁ። በዚህ አጋጣሚ ከመቶዎቹ መሀል ነኝ። ይቻላል።
የሳሙኤል ሞተር እንደናንተ ማህበር ያው የእናንተን step ቀጥሎ ነው እሱ የሚሄደው። GPS ይገጥማል። ስም ዝርዝሩ ይላክለታል። ከዛ በኋላ ከእናንተ ከተመዘገባችሁት በኋላ ወረፋውን ጠብቆ ያወጣል። እንደዛ ነው።
በጣም ጥሩ። So ለመቋጨት ያህል የሚቀጥለው ፕሮግራማችን የፎቶ ፕሮግራም ነው። So የታርጎቻችን ይዘን ፎቶ እንነሳለን እዚህ ጋር። እንዲሁም በቀጣይ ስም ዝርዝራችሁ ስለተወሰደ መታወቂያ እናንትናችሁን የሰጣችሁ እዛ ጋር ክፍያው ተዘጋጅቷል። So ክፍያውን ለእያንዳንዳችሁ በቼክ መልኩ እናቀርባለን። እሱን ይዘን እንጠናቀቃለን። ኤሌክትሪክ ሞተራችሁን የያዛችሁ እንዳልኳችሁ free checkup የምትፈልጉ ዛሬ ይዛችኋቸው ስለመጣችሁ እዛ repair እና maintenance ላይ ልጆቹ ተዘጋጅቷል እናንተን ለማስተናገድ። ያለውን full checkup እናደርጋለን። የቀረችሁት ደግሞ እዚህ ጋም ሻይ ቡና እያልን ያሉትን ጥያቄዎች እኔም ቤትሪክስ ዩማም መመለስ እንችላለን ማለት ነው። መወያየትም discuss ም ማድረግ እንችላለን። መሄድ ያለባችሁ ግን ጨርሰናል። እንትን ማድረግ እንችላለን። እዚህ ጋር የፎቶ ፕሮግራም ይኖረናል። አሁን እናመሰግናለን ጥሪያችሁን ተቀብላችሁ ስለመጣችሁ።
My name is Yuma. I'm CEO and I'm founder of Dodai Manufacturing PLC. We've been here for about 2 years. Now we are manufacturing electric motorbikes focused on Addis Ababa to create more jobs and solving the transport issues in a sustainable way. Today's event is about the first milestone to motivate and then celebrate the first 40 e-motorbike riders, individual customers getting number plates. It has been an issue to get number plates for individual customers in Addis Ababa, but we've been working very hard, interacting with the Transport Bureau of Addis Ababa and also the customers of us who trust our electric motorbikes. And finally, the very first 40 individual customers, not the company customers, individual customers, got their first number plates. So we invited them to celebrate and show also our commitment to continue to fight and in creating more customers and jobs through the sustainable transport, which is electric motorbike.
አዲስ አበባ E-Mobility Association የተቋቋመው last year July 2024 ላይ ነው። So ዋናው የተቋቋመበት ዓላማ e-mobility ላይ የሚሰሩ ማንኛውም ድርጅቶችና የባለቤቶች ማህበሮች የሚገጥሟቸውን ተግዳሮቶች solve በማድረግ የተሻለ የ e-mobility እንቅስቃሴ ከተማ ውስጥ እንዲኖር ለማድረግ ነው። So በዛሬው event ላይ አዲስ አበባ E-Mobility Association ዋናው የነበረው contribution እስካሁን ድረስ ከተለያዩ ከ e-mobility ወይም ደግሞ ከኤሌክትሪክ ሞተር ሳይክል ተጠቃሚዎች የሚመጡትን ችግሮች በማየትና ከትክክለኛ ከሆኑ ከመንግስት አካላት ጋር በመነጋገር ጥሩ ነው ብለን የምናስበውን solution እንዲመጣላቸውና እነሱም የገዟቸውን የኤሌክትሪክ ሞተር ሳይክሎች መጠቀም የሚችሉበትን መንገዶች ሲያመቻቹ ቆይቷል። So ይህንንም ማድረግ የቻለው ያው ከአዲስ አበባ ትራንስፖርት ቢሮ ጋር በመነጋገር እነዚህ ተጠቃሚዎች መንግስት ያለውን concern solve የሚያደርጉበትን መንገድ ተነጋግሮ ከመንግስትም side የ consideration ተደርጎ ከእነሱም side ደግሞ ማሟላት ያለባቸው ነገሮች ተደርገው ሞተሮቻቸውን ተጠቅመው ያው income generate ማድረግ የሚችሉበት መንገድ ላይ እንዲደርሱና አሁን license plate አግኝተው ሞተሮቻቸውን ህጋዊ በሆነ መንገድ መጠቀም እንዲችሉ facilitate እያደረገ ነበር። ዛሬ ደግሞ ያው የተወሰኑት ወደ 40 የሚጠጉት license plate ኣቸውን አግኝተው ያው ወደ ስራ መግባት ችለዋል ማለት ነው። So e-mobility association ቅድም mention እንዳደረጉት ዋና የተቋቋመበት ዓላማ e-mobility ላይ የሚሰሩ ማንኛውም አምራቾች፣ ድርጅቶች እና የባለቤት ማህበሮችን አካቶ እነሱ face የሚያደርጓቸውን challenge ኦች ወደ አስፈላጊ የሆነ ወደ መንግስት አካል በማቅረብ solution ኦች ማምጣት ነው። በተጨማሪም ደግሞ ስለ e-mobility ያሉትን misconception ኦች፣ ከተጠቃሚዎች ያሉትን misconception ኦች understand በማድረግ ሰውንም ተጠቃሚውንም educate የማድረግ፣ educate ም ከማድረግ ደግሞ necessary የሆነውን data በመሰብሰብ ተጠቃሚ በሚሆንበት፣ ማንኛውም ሰው ማንኛውም የማህበር አባል ተጠቃሚበት በሚሆንበት መንገድ የማስተላለፍ ስራ ነው የሚሰራው። ስለዚህ ማንኛውም ከ e-mobility ጋር የተያያዘ ስራ የሚሰሩ ወይም ደግሞ ለመስራት ያሰቡ ድርጅቶችና ማህበሮች join አድርገው አብረው እንዲሰሩ መልእክት ማስተላለፍ ፈልጋለሁ።
አመሰግናለሁ። የእኔ ስም አወት ይባላል። የዶዳይ H1 ሞተር ሳይክል ባለቤት ነኝ። በጣም ቆንጆ ሞተር ሳይክል ነው። በጣም ፈጣን ነው። ዳገት ላይ ቁልቁለት ላይ በጣም surprising የሆነ ጉልበት ያለው ነው። ተመችቶኛል። የዛሬውም occasion በጣም ደስ ይላል። ጥያቄዎቹ፣ መልሶቹ፣ የባለድርሻ አካላቱ ጥያቄዎቻችንን በደንብ መልሰውልናል። ተግባቢ ናቸው። Refreshment ምናምን even የታርጋውንም ብሩ ሰጥተውናል። በጣም እናመሰግናለን። በጣም ደስ ብሎናል። ሌላ በቃ እናመሰግናለን ለዶዳይ። Next ደግሞ more በህጎቹ አብረን ሄደን አብረን እየሰራን more customer ኦችን መጥተው የዶዳይ ራዕዩን እንዲሳካ እንመኝላቸዋለን።